ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የሚጣፍጥ ቀለል ያለ የቁርስ አማራጭ ነው ይዤላችሁ የመጣሁት። በእውነት በጣም ነው የሚጣፍጠው፣ ትወዱታላችሁም ብዬ አስባለሁ። ይኸውላችሁ እንደዚህ የሚያምር ቆንጆ ቁርስ ዛሬ አብረን እንሰራለን። ሲበላም በጣም ነው የሚጣፍጠው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ ሁላችሁም like እያደረጋችሁ ብትገቡ ለእኔ ትልቅ ድጋፍ ነው የሚሆነው። አመሰግናለሁ። እዚህ ጋር የሚበቃኝን ያክል ዱቄት ነው እያደረግኩ ያለሁት። እናንተም እንደ ፓትራችሁ መጠን አድርጋችሁ ዱቄቱን መመጠን ትችላላችሁ። ከዛ ትንሽ ጨውና እንዲሁም ደግሞ ትንሽ ዘይት ያደረግኩበትና ሁሉንም አንድ ላይ እንደዚህ እናዋህደዋለን። ከዛ በእጄ ለሰስ ያለ ውሃ ቅዝቃዜውን የለቀቀ ውሃ እየጨመርን እሽት አድርገን እናቦከዋለን። በየመሃሉ ትንሽ ትንሽ አንዴ አትጨምሩ፣ ውሃ ስትጨምሩ ትንሽ ትንሽ እየጨመራችሁ ስታቦኩት ያው አይቀጥንብንም ማለት ነው። እንደምንፈልገው ማድረግ እንችላለን። ይኸው እንደዚህ አድርጌ አብኩቼው ተመልሻለሁ። ከዛ ትንሽ ቁጭ አድርገን አረፍ እንዲል አድርገነው ደግሞ እዚህ ጋር ሁለት መካከለኛ size ያላቸው ቀይ ሽንኩርትን ይዤ የመጣሁት እሱን በሽሪምሪ እንደዚህ አድርገን እንከታትፈዋለን። በጣም ቀላል ስራ ነው፣ ግን ሲበላ ደግሞ በእውነት አትጠብቁትም፣ ይጣፍጣል በጣም ሞክሩትና እንግዲህ በ comment ም ደግሞ ሀሳብ አስተያየታችሁን ደግሞ ሁልጊዜ እንደምታስቀምጡልኝ እያስቀምጣችሁ ደግሞ ንገሩኝ። ለእኔም ትልቅ ድጋፍና ብርታትም ስለሆነ ማለት ነው። ከዛ በእጃችን እንደዚህ በደንብ ብትን እናደርገዋለን፣ ሽሪምሪነቱ በደንብ እንዲወጣ ማለት ነው። ከዛ እዚህ ጋር መጥበሻ ጣድኩኝና መጥበሻው ላይ ቀዩን ሽንኩርት አድርገን ደግሞ እናበስለዋለን። ያው እኔ ጾም በሆነ ሰዓት ስለሆነ አሁን እየሰራሁ ያለሁት ለጾመኛም እንዲሆን ብዬ ነው። ጾም በሌለ ሰዓት ደግሞ በተለያየ ነገር እየሰራን መመገብ እንችላለን። በስጋ፣ በእንቁላል፣ በምትፈልጉት ነገር እንደዚህ አዘጋጅታችሁ ብትሰሩትም ደግሞ የበለጠ እየጣፈጠ ይሄዳል። ከዛ ትንሽዬ ዘይት አደረግኩበት። ይሄን ያህል ከበሰለልን በኋላ እዚህ ጋር የቆርቆሮ ቲማቲሙን ነው የጨመርኩት። በመካከለኛ ትንሽዬ ማንኪያ ነበረች፣ እሱም ስለጨረስኩኝ የቆርቆሮ ቲማቲሙን ለዛ ነው አነስ አድርጌ የጨመርኩት፣ ግን በቂው ስለሆነ ይሄን ያህል ካደረግንበት በቂው ነው። ከዛ ትንሽ በርበሬ እናደርግበታለን። ይኸው እንደዚህ ያህል ከበሰለልኝ በኋላ ትንሽ ቁንዶ በርበሬ ነሰነስኩበት። ከዛ ጨው ጨመርኩበት። እዚህ ጋር እናንተ ያጣፍጥልኛል የምትሉትን ቅመማ ቅመም መጨመር ትችላላችሁ። ይኸው እንደዚህ አድርጌ ጨርሼዋለሁ። እሱን ደግሞ እሳታችንን አጥፍተን ከዛ ሊጡ አረፍ ብሎ ስንመለስ ይኸውላችሁ እንደዚህ ቆንጆ ነው የሚሆነው፣ ይታዘዝልናል። ይኸው ሁለት ቦታ አድርጌዋለሁ። ከዛ ሳሳ አድርገን እንደዚህ አድርገን እንዳምጠዋለን። ከዛ እንደዚህ ያህል ከዳመጥነው በኋላ ዘይት አድርገን ሁሉንም እንቀባዋለን በብሩሽ። ጾም ባልሆነ ሰዓት ቅቤ አድርጋችሁ ደግሞ ብታደርጉት ጣዕሙም በጣም ቆንጆ ነው የሚሆነው። ከዛ እንደዚህ ጥፍጥፍ እናደርገዋለን። ያው እንደ መለዋ እንደምንሰራው ማለት ነው። ከዛ ወደ ላይ እንደዚህ ጥፍጥፍ አደረግኩትና ይኸውላችሁ እንደዚህ ያደረግኩት እሱን አስቀምጠን ደግሞ የሚቀጥለውንም በተመሳሳይ እንደዛው እናደርገዋለን። ያው እንደዚህ ያደረግኩትና ዘይቱን ደግሞ እሱንም ቀብተን ደግሞ ከዛ እሱን ማጥፈን እንደዛው እናደርገዋለን። ከዛ እንዳምጠዋለን። አንዳንዱን የመጀመሪያውን እየዳመጥኩት ነው። ይኸው እንደዚህ አድርጌ ዳምጨዋለሁ። አሁን እዚህ ጋር ፓትራ ላይ የመጋገሪያ ወረቀት አደረግኩኝና እሱ ላይ ነው የማደርገው። እዚህ ጋር በምጣድ ራሱ እንደዚህ አድርጋችሁ ራሱ በምጣድ ራሱ ብትሰሩት ራሱ ትችላላችሁ። ለምን ደረቅ ያለ ሊጥ ስለሆነ ምንም አይሆንም። በአንዱ በኩል ሲበስል በአንዱ በኩል ከስር የሆነ ነገር አስገብተን ገልብጥ አድርገን ማድረግ እንችላለን። ግዴታ በፓትራ ብቻ ማስገባት አይደለም። ግን እዚህ ጋር እኔ አሁን ዘይትን ብዙ ላለመጠቀም ስለፈለግኩኝ ነው። ከዛ ቅድም የሰራነውን እዚህ ጋር ስጎ እንደዚህ እናደርግበታለን፣ መሀከሉ ላይ እንዲሆንልን ማለት ነው። ይኸው እንደዚህ በደንብ አድርጌ አስተካክየዋለሁ። የሚቀጥለውንም እንደዛው እንዳምጥና ደግሞ ከላይ እሱን እንሸፍነዋለን ማለት ነው። ይኸው ይሄን ያህል እንደዚህ ዳምጨዋለሁ። ከዛ አስተካክለን እናለብሰዋለን። ይኸው በደንብ አድርጌ እዚህ ጋር አስተካክየዋለሁ። ከዛ ከላይ እኔ ዝም ብዬ ዘይት ቀባሁት፣ መልኩ ትንሽ እንዲያምርልኝ ብዬ ነው እንደዛ ያደረግኩት። ግን ሌላ ጊዜ ጾም ባልሆነ ሰዓት ከሆነ ግን እንቁላል ከወተት ጋር አድርጋችሁ ራሱ ብትቀቡት በጣም ቆንጆ ነው የሚሆነው፣ አስኳሏን ማለት ነው። ያው እንደዚህ ቀብቼዋለሁ። አሁን ደግሞ አስገብተን እንጋግረዋለን። ይኸው እንደዚህ አድርጌ ያለው እዚህ ጋር ከላይም ከታችም አበራሁኝና በ240 አድርጌ ከዛ ለ30 ደቂቃ ያክል አበሰልኩት። ከላይም ከታችም ነው የለኮስኩበት። ይኸው ከ30 ደቂቃ በኋላ በጣም ቆንጆ ሆኗል። ትንሽ ጠበቅ ስላለብኝ ነው እዚህ ጋር። ከዛ ይኸው አወጣሁት። በጣም ቆንጆ አበሳሰል ነው የበሰለልን። እሱን ደግሞ አውጥተን ደግሞ አሁን ደግሞ ቆርሰን ደግሞ እናየዋለን። ይኸው በዚህ በመቁረጫዬ እንደ ፒዛ ማለት ነው፣ በፒዛ መቁረጫዋ ቆርጠን ደግሞ እናየዋለን። እዚህ ጋር ስላልተመቸኝ ፓትራውን አወጣሁና መክተፊያዬ ላይ ያደረግኩትና አሁን እየቆረጥኩት ነው። በጣም ቆንጆ አማራጭ ነው፣ ሞክሩት። በእውነት ትወዱታላችሁ። በጣም ነው የሚጣፍጠው። ከሽከሽ ሁሉ ነው የሚለውና ውስጡ ደግሞ ያለው ደግሞ የሰራ ነው ደግሞ የከተትነው ስጎ ደግሞ በጣም ነው የጣፈጠው። ስትሞክሩት ነው እንግዲህ comment መታችሁ ምጽፉልኝ ማለት ነው። ስራዬ ከተመቻችሁ እንግዲህ like ማድረግንም አትርሱ። ለእኔ ትልቅ ድጋፍ ስለሆነ ይኸውላችሁ የሚያምር የቁርስ አማራጭ ወዲያው አስበነው ራሱ ወዲያው መስራት የምንችለው፣ ግብአቱም ደግሞ ሁላችንም ቤት የሚገኝ ግብአት ስለሆነ ወጪውም ብዙ አይደለም ለማለት ነው። እንግዲህ እስካሁን ከኔ ጋራም ስለነበራችሁ ስለምታበረታቱኝ በእውነት comment ኣችሁ ራሱ ጥግብ ነው የሚያደርገኝና ደስ ነው የሚለኝ። አንዳንድ ጊዜ ተመችቶኝ የሆነ ስራ ይዤ ቶሎ አልመልስም። ያው ብዙ ነው comment የሚሆነውና ለእኔ ግን በጣም ነው ደስ የሚለኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
በእውነት በጣም ነው ማመሰግነው። እንግዲህ ስራዬ ከተመቻችሁ like አድርጉልኝ። በሚቀጥለው እንገናኛለን። ሰላም ሁኑልኝ። ቻው።